እኛም አትጠገብ ዛሬ ደስ በሚል ነገር ጠብቁኝ ብላለች። እንግዲህ እንጠብቅሻለን የእኛ እንቁ ማለት ነው። አንቺን ያልጠበቅን ማንን ልንጠብቅ ነው? እንደዚህ አይነት ደስ የሚል ነገር ይዘሽ ስትመጪ እና በጣም ደስ ብሎኛል። ከታገሱት ሁሉም ያልፋል የሚሉት እውነት ነው ማለት ነው። የኛ እንቁ፣ የኛ ልዩ፣ የኛ ጀግና ሴት እውነትም አትጠገቢ፣ አንቺም አትጠገቢ ራሱ ያንስሻል ማለት ነው። ለትዕግስትሽ ብቻ ማለት ነው። በትዕግስት ሰብር በማድረግ ይሄንን የመሰለ ቀን በማየትሽ በጣም ደስ ብሎኛል። የኛ ጀግና ሴት አንቺ ለኛ ልዩ ነሽ። እውነት ብዙ ትምህርት ሰጥተሽናል። ያወቀ ሰው ከአንቺ ጋር ብዙ ትምህርት ወስዷል። ብዙ ትዕግስትን ነገሮችን እንዴት አድርጎ ማስተካከል ወስጃለሁ እኔ ለራሴ ማለት ነው። እና ሩታዬ እንኳን ደስ አለሽ የኔ እህት የኔ ጀግና። ምን ልበልሽ ላንቺ ቃላት የለኝም። እንኳንም ደስ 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 አለሽ የኔ ውድ ነገር። ይሄ ነገር ሁላችንም የምንጠብቀው ነገር ነበር። እኔ ብቻ አይደለሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች አላህ ከመጥፎ ነገር ይጠብቃችሁ፣ ለእናንተም ደግሞ ደስታውን ሰላሙን ያብዛላችሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ በመልካምነት። እና ሩታዬ ዛሬ ከእናቷ ከእህቷ ጋር ብቅ ብላለች ማለት ነው። በዚሁ አጋጣሚ ማለት ነው የሩታዬም እናት በጣም ልዩ ናቸው። እውነት ለመናገር እኔ ፎቶውን ሳይሆን ባይን ነው የመጣው። በቃ እምባዬን ንቅ ነው ያደረገኝ ማለት ነው። እናት በጣም ትለያለች እውነት። ብዙዋችሁ አላችሁ እናትን የምትሰድቡ ማለት ነው። እናትን የምትዘቀዝቁ ማለት ነው። ግን እናት በጣም ልዩ ናት። እውነቴ ነው የምላችሁ ለልጇ የዋህ ናት። ለልጇ እኔ እንጃ ያላት ቦታ ልዩ ነው ብዬ ነው የማስበው። ደግሞም ነውን በቃ ልጆቿን ከአንዳንድ በኩል አቅፈው ሳያቸው በጣም ነው ደስ ያለኝ። የኔ እናት አላህ ይጠብቃቸው፣ እድሜና ጤና ይስጣቸው። ከዚህም የበለጠ ደስታ ያሳያቸው። እንግዲህ ማለትንም እንኳን ደስ አላት ከእህቷ ጋር በመገናኘቷ በጣም ደስ ብሎኛል። ከስቃይ ከመከራ በቃ ከስንት ችግር ከስንት ጭቅጭቅና ንዝናዜ በኋላ እህትማማቾች እንደዚህ ሆነው በማየቴ በጣም ደስ ብሎኛል። እኔ እንጃ የዛሬ ቪዲዮ ያስደስታችሁም ብዬ አላምንም። እንደሰትበታለን። ገና ሳላየው እኔ እውነቴ ነው የምላችሁ በጣም ነው የተደሰትኩበት። ማለትም አላህ በሰላም ይገላግልሽ የኔ እናት። ሩታዬም ደግሞ ለዚህን ቀን ወልዳ ተከብራ እንደዚህ ሆና ለማየትም ደግሞ ያብቃል። በጣም ደስ ይላል። እውነትም እንዳለ አብርሽ ሰሞኑን በጣም መልካም ደስ ደስ የሚሉ surprise ኦች አሉ ብሎ ነበር። እንግዲህ እውነቱ ነው የኛ ጀግና ወንድም፣ እሱም ጀግና ነው። እውነት በጣም ይለያል። እንደ አብርሽ ባል እኔ አይቼ አላቅም። በጣም ይለያሉ ሁላቸውም ማለት ነው። ትዕግስታቸውን በጣም ነው የምወድላቸው ማለት ነው። እነዚህ ልጆች እኔ እንጃ ለእኔ ብዙ ትምህርት ሰጥተውኛል። እውነቴ ነው የምላችሁ በህይወቴ ብዙ ነገር ትዕግስታቸው፣ በቃ አነጋገራቸው የሆነ በቃ ሁሉም ነገር በዝምታ ገዳይ ናቸው። በጣም ደስ ይላሉ እውነት ለመናገር ማለት ነው። እና ሩታዬ ከዚህም የበለጠ ከሙሉ family ሽ ከእናት ከሌሎችሽም እህቶችሽ ሀገርሽንም ገብተሽ ደግሞ እንደፈለግሽ ስቀሽ ያንን ቀን ደግሞ በደስታ እንጠብቀዋለን በጉጉትና በደስታ ያንም ቀን አለ ሊደገም ነው እያልን ማለት ነው። እና ሩታዬ በጣም ጎበዝ ልጅ ነሽ፣ ጠንካራ ልጅ ነሽ። እውነት ለመናገር ለሩታ ቃላት የለኝም። እኔ ሁሌም አደንቃታለሁ። ሁሌም በእሷ ትምህርት የወሰድኩትም ነገር ብዙ እህቶቼ እሷ ያደረገችው ነገር መጀመሪያ ቢሆን ብለው የሚመኙት እህቶቼ ያሉ እኔም በአይኔም እያየው ነው። ብቻ አላህ ይጠብቀሽ ሩታዬ፣ ጎበዝ ናት እውነት በጣም ጠንካራ ሴት ናት። ያ ሁሉ መከራ ያን ሁሉ ስቃይ አሳልፋ አሁን ለዚህ ቀን በመድረሷ ትለያለች። ከዚህም በላይ ጀግና ሁኚልኝ የኔ እህት። አንቺ የሚጥሉሽ ጣያቸው እንጂ መቼም አይጥሉሽም ብዬ ተስፋ አደርጋለሁ። ጠንካራ ሴት ልጅ በራሷ ጠንካራ ስትሆን ሴት ልጅ የምትሰራውን ነገር እንደምትችል አቅም እንደሌላ ሳይሆን በቃ እሷ ፍላጎቷን አሟልታ የምትፈልገውን የሚያስደስታትን ነገር ወደ ኋላ ሳጥል ወደፊት አርጋ ግን ከኋላ ደግሞ በትዕግስት ሁሉም ነገር ማስተካከልዋ ሁሉም ቦታ ቦታ ማስገባቷ በጣም ትለያለች። እውነቴ ነው የምላችሁ ይሄ ነገር በደንብ አድርጋችሁ ከሩታ ጋር ትምህርት ውሰዱበት። አንዳንዳችን ብንሆን የሴት ደካማ አለን በጣም በቃ የሆነ ጠንካራ ጠንካራ ነኝም ብትሉ የሆነ ከጎናችሁ የሚያሰብራችሁ ሰው አታጡ።
እሷ ግን በዙሪያ ሁሉ የሚሰብራት ነበረ በሰዓቱ። ግን ጀግና ናት። አልፋ ማንንም አልሰማም፣ እኔ የሚያስደስተኝ ህይወት የራሴ ነው ማቀው ብላ የሚያስደስታትን ነገር ይዛ አሁን ለዚህ ደረጃ መድረሷ በጣም ጀግና ሴት ናት። አላህ ይጠብቃት። እውነት ምንም ነገር አይንካት ማለት ነው። እንደዚህ ያሉ እህቶቼ በተለይ መልካም የሚመኙ፣ ለሰውን የሚያስደስቱ፣ ወንድም ሆነ ሴት ማንኛውም ሰው እውነት የሰውን ደስታ የሚመኝ ሰው ምንም አይነት ክፉ ነገር አይንካው ነው ብዬ የምለው እኔ። እና የዛሬ ቪዲዮ በጣም ደስ ይላል፣ ያምራል፣ ውብ ይሆናል ብዬ እኔ በተስፋ ነው የምጠብቀው። እናንተም እንደዛው። ይሄ ነገር የእኔ ብቻ አይደለም፣ የሁሉም ተመልካች ነበር። እንደውም የሆነ ጊዜ ትዝ ይላችሁ ካላችሁ የሆነ ቪዲዮ ሰርታ ነበር፣ ማለት ምንም ነገር ቢፈጠር ምንም ነገር ቢሆን እህቴን እንድንያኩብኝ አልፈልግም ስትል የሆነ ቪዲዮ ሰርታ ነበር። በሰዓቱ እኔ በጣም ነበረ ደስ እያለኝ። እና ሰውንም አይሳሰት የለም፣ አይጋጭ የለም። ግን መጨረሻው ደግሞ በትዕግስት ይሄንን ማለትም ሆነ ሩታ እውነት ለመናገር ይሄንን ነገር መድረሳቸው በጣም ደስ ይላል። ጥል የለምና አልንም፣ እግርና እጅ ይጣላል፣ እግራችን ስንሄድ ራሱ ይጋጫል። ግን በዛ መሀል በትዕግስት ሁሉም ነገር ችለው አልፈው ለዚህ ስለደረሱ በጣም ደስ ብሎኛል። እኔ እህትና በተለይ በእህትና በእናት እኔ እንጃ በጣም ከባድ ሁኔታ ነው። ከባድ ማለት ነው፣ ይከብዳል። ብቻ ያን የሚከብድን ጊዜ ቀለል አድርገው አስበውበት አውርደውበት ለዚህን ቀን አብረው በመሆናቸው wow በጣም ደስ ይላል። እኔ እንጃ ቪዲዮ ራሱ መስራት አልፈለግኩም ነበር የደስታዬን ብዛት ማለት ነው። እንዴ ብቻ የደስታን ቀን ለምን እደበቃለሁ በማለት ነው ይህችን ቪዲዮ ልሰራ የመጣሁት። እውነት እኔ በሩታ ቦታ ብሆን እንደዚህ እንደ ሰው ሆኜ ነገሮችን ይሆናሉ ይስተካከላሉ ብዬ አምኜ በጭራሽም አልቀበልም ነበር። ግን እሷ በጣም ጀግና ናት። ከአብርሽ ተምራለች መሰለኝ። አብርሽም እንደዛ አላህ ይጠብቃቸው እና በነዚህ በሁለቱ ጥንዶች፣ በሁለት ባለትዳር፣ በሁለት ባልና ሚስት ብዙ ትምህርት ትወስዳላችሁ ብዬ ተስፋ አደርጋለሁ። አላችሁ ብዙዋችሁም ጠንካራ እንደሆኑ፣ ጎበዝ እንደሆኑ፣ በቃ ምንን አይነት ሁኔታ እንዳሳለፉ የምትረዷችሁ አላችሁ። በስንት አንዱ ነው እንግዲህ ለሁሉም ውደደኝ ወይም ለግማሹ ጥላኝ አይባልም። ብቻ አብርሽና ሩታ በጣም ይለያሉ። እኔ እውነት ለመናገር YouTube ከድሮ ጀምሬ ስግደት ከጀመርኩ ጀምሮ ነው YouTube ባልጠቀምም ባልሰራም YouTuber ም ባልሆን ብቻ በጣም ብዙ YouTuber አይቻለሁ። ግን እንደ አብርሽና እንደ ሩታ አይቼ አላቅም። በማንኛውም YouTuber በቃ በትዕግስታቸው፣ ሰብር በማድረጋቸው፣ ሰው ሲሰድባቸው ሲረግጣቸው መልስ አለመስጠታቸው፣ በተለይም ደግሞ እኔ የተማርኩበት ነገር ቢኖር በአብርሽ ከሱ በላይ ሰው የሚደሰት ነገር፣ ለሰው የሚሆነው ነገር፣ ለሰው አሳልፎ ነፍሱን የሚሰጥ ነገር፣ በቃ የዋህነቱ በጣም ነው ደስ የሚለኝ። አላህ ይጠብቃቸው፣ ሁሌም ይጠብቃቸው አለ እላለሁ፣ ግን ይጠብቃቸው ከዚህም በላይ እና ደስታቸውን እንጂ ሀዘናቸው አኒ እንደዚህ የሚጠቅም እውነት ሩታ ከመጣች ማለት ሚዲያ ላይ በጣም እኔ እንጃ የተለያየ ነገር ታይተዋል ማለት ነው። አብርሽ ደግሞ ስንቱ የተቸገረ እናት አባት በቃ እኔ እንጃ በዚች በትንሽ YouTube እና በሱ በሱ እኔ ትምህርት ወስጄበታለሁ ማለት ነው። በጣም ደስ የሚል ቀን ነው ዛሬ። እናትና እህት wow ማሻላ እውነት በቃ የነሱ የአቀቃፈፋቸው ነው ፊት ለፊት የሚመጣው ማለት ነው። እና በጣም ደስ ይላል። ውድ ቤተሰቦቼ እኛንም ደግሞ አላህ በሰላም እንዳወጣን ከሀገራችንን በሰላም ወደ እናት ወደ አባታችን እህት ወንድሞቻችን በሰላም ይመልሰን። መጥፎ ነገር ምንም ነገር አይንካችሁ። የስግደት እህቶቼ አላህ በያላችሁበት ይጠብቃችሁ። እውነት ቤተሰብ ማለት በጣም ከባድ ነው። እኔም ባይኔ የመጣው የሩታዬን እናት ሳይ ማለት ነው። ለምን ብትሉ አንደኛው ነገር ናፍቆትም አለ፣ ሁለተኛውም ነገር ደግሞ በጣም የሚጠበቅ ነገር ስለነበረ እኔ እንጃ የሆነ ሆድ ይብሳል ማለት ነው። ብቻ በጣም ደስ ይላል። አላህ ይጠብቃቸው ሁላቸውም፣ እናንተንም አላህ ይጠብቃቸው። ውድ ቤተሰቦቼ የነበረን ቆይታ ይሄንን ይመስል ነበር። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በቅንነት አበረታቱኝ። መልካምነት ለራስ ነውና አይከፈልበትም። እና በዚህ አጋጣሚ አንድ ነገር ልበላችሁና ማናችሁም ብትሆኑ ጠንካራ ጎበዝ፣ ማንኛውም ነገር እንደምትችሉ ማሳመን አለባችሁ ራሳችሁ ማለት ነው።